Subscribe ልቦት ልቦት ጀዛከላህ ኸይር።
ከላይ እንደዛ የተናገሩ ከስር የሚሰሩ ስራዎች ግን በጣም በርካቶች ናቸው። ከዚህ ጀርባ ደግሞ መንግስት እንዳለ የሚያመላክቱ በጣም በርካታ ነገሮች ናቸው። የተጠቀሰው ደብዳቤ አንድ ትልቅ ማስረጃ ነው። በስልጣን ይባልጉ የነበሩ ሰዎችን መልሶ የሙስሊም ተቋም ውስጥ መሪ እንዲሆኑ ማስቀመጥ ከዚህ በላይ ምንድን ነው ሊያደርግ የሚችለው ይሄ ተቋም ማለት ነው። ከዛ ውጪ የችግሮች ሚኒስቴር ጋር ከሌሎች የመንግስት ተቋማት ጋር የሚደረጉ ውይይቶች አሉ። ችግሮቹ በደንብ ይታወቃሉ። በሽማግሌዎች፣ በገለልተኛ አካላት፣ በባለሙያዎች ራሱ የሚኒስቴር መስሪያ ቤቱ ባስጠናው የሚታወቁ በግልጽ የሚታየቁ ችግሮች አሉ። ያንን ችግር ግን ወደ መፍትሄ ለመለወጥና ተቋሙ በሁለት እግሩ እንዲቆም ግን እንደማይፈለግ ነው አሁን እየታየ ያለው፣ በተለይ በመንግስት በኩል ማለት ነው። እዛ ላይ መንግስት ራሱ መመርመር አለበት። የሰላም ሚኒስቴር በዛው ራሱን መመርመር አለበት። ሚኒስትሯ በተለይ በጣም ብዙ ነገሮችን ስለሚያውቁ እሳቸው ራሳቸው ማለት ነው። ከእነዚህ ሁሉ አመራሮች ጋር እየተገናኙ ብዙ ነገሮችን የሚያወሩ ሰው ናቸው። ሚኒስትሯ በተለይ በጣም ብዙ ነገሮችን ያውቃሉ። በታሪክ ይጠየቃሉ። ይሄ ችግር ነገ ሙስሊሙ ሌላ ችግር ውስጥ ቢገባ አሁን እነዚህ ተቋማት ላይ ኃላፊ የሆኑ ሰዎች ይጠየቃሉ። ከመጠየቅ ወደኋላ በታሪክም ይጠየቃሉ፣ ህዝባችንም ይጠየቃሉ። ትላንት በደል ሲፈጽሙ የነበሩ ሰዎች ዛሬ እየተጠየቁ ነው አይደለም? ነገም እነዚህ ሰዎች መጠየቃቸው አይቀርም። ይሄ የመንግስትም የህዝብም አደራ ነው። ያንን ሊወጡ ይገባል የሚል ሀሳብ ነው ያለኝ። እድሉ ስለተሰጠኝ አመሰግናለሁ።
እጅግ አድርገን እናመሰግናለን። ክቡራና ክቡራን ተመልካቾቻችን፣ ቀደም ሲል የነበረው ፕሮግራማችን እንግዲህ በተመልካቾች መድረክ የዛሬው ፕሮግራማችን በጣም በልዩ መልኩ ከሰላም ሚኒስትር የሆኑ ባለስልጣን በመደወል ከእርሳቸው ጋር እንዲሁም ደግሞ ከአድማጫችን ጋራ ሰፋ ያለ ውይይትና ክርክር አድርገናል። እጅግ አድርገን እናመሰግናለን። መንግስት እንደ መንግስትነቱ ሚናና ኃላፊነቱን እንዲወጣ ዛሬ ደግመን እናስታውስ እንወዳለን። አቶ አህመድን ከሰላም ሚኒስትር ደውለው ሀሳባቸውን ስለሰጡ እጅግ አድርገን እናመሰግናለን። በቀጣይ ደግሞ መልሰን
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የሀገሬ ልጆች፣ እንግዲህ መጅሊስ አሁን ወደ ተስፋ ወደሚጣልበት ደረጃ እየመጣ ነው። ያ ማለት ምን ማለት ነው? ሁሉም ሰው ትኩረት እየሰጠው ነው። እየሆነ ያለውን ነገር ለማስቆም ሁሉም ሙስሊሙ ህብረተሰብ መንቀሳቀስ ጀምሯል። ይሄ ነው አሁን የሚፈለገው ማለት ነው። መንቀሳቀስ ከተጀመረና ሙስሊሙ አንዴ ጉዳዩን ከጀመረው ደግሞ ውጤታማ የማይሆንበት ምንም መንገድ እንደሌለ ከዚህ በፊት የመጣንባቸው የሄድንባቸው መንገዶች ሁሉ ሕያው ምስክር ናቸው። ስለዚህ ከዚህ በፊት አይቻሉም የሚባሉ፣ እጅግ በጣም ከባድ የሚባሉ ትግሎችን፣ ይከብዳሉ የሚባሉ መስመሮችን ሁሉ ማለፍ ችለናል፣ በአላህ ፍቃድ ማለት ነው። እና ውጤቱ ላይ ደርሰናል ካልን በኋላ ያንን ውጤት ደግሞ ድጋሚ ለማኮላሸት እና ሙስሊሙን ባይተዋር ለማድረግ፣ ወላጅ አልባ ለማድረግ፣ ተቋም እንዳይኖረው ለማድረግ፣ ሽባ እንዲሆን የማድረግ፣ መስጂድ በየአካባቢው በዛ የሚሉ አካላት እና በየቦታው ሙስሊሞች ሆቴል ከፈቱ፣ እስልምና ወረረን ብለው የሚሉ አካላት የሚሾፍሯቸው symbol ኦች እዛ ቦታ ላይ አስቀምጠው በእነሱ አማካኝነት ከዚህ በፊት ወንጀል ሲፈጽሙ፣ ኡማውን እንደዛ አዛ ሲያደርጉ የነበሩ ሰዎችን እርቅ ለሙስሊሙ ተቋሙ ሲጀመር ያ ሁሉ ትግል የነበረው፣ ያ ሁሉ ሰው እስር ቤት የገባበት፣ መስዋዕትነት የተከፈለበት ነገር የሙስሊሙ ተቋም ለሙስሊሙ መመለስ አለበት የሚል ጥያቄን ይዞ ነበረ ያ ሁሉ ትግል የነበረው። እናም ዶክተር አብይም ደግሞ ይህንን ተቋም ለሙስሊሙ መልሷል ተብሎ ነው የዛኔ የአንድነት ፕሮግራም ተዘጋጀ ተብሎ የተባለው። ይህ ሲባል ግን ምንድን ነበረ? እነዛ ወንጀል የፈጸሙ ሰዎች፣ እነዛ ብልግና የሰሩ ሰዎች፣ በእምነት ተቋም ውስጥ ሸፍጥ የሰሩ፣ ወንጀል የሰሩ፣ ኡማውን የዘረፉ ሰዎች ግን ኡማው ይቅር ብሏቸው፣ ይቅር እንዲላቸው በማሰብ፣ ይቅር እንዲላቸው በመጠየቅ ነበረ ነገሩ። ቦታውን፣ ስልጣኑን የነበረውን የያዙትን ቦታ ለኡማው አስረክበው እነሱ ደግሞ ይቅር እንዲባሉ ነበረ ጥያቄ የቀረበው ማለት ነው። ኡማውም ደግሞ ይቅር ለማለት ያን ያህል ብዙ ችግር የለበትም፣ ወንጀላቸውን ከአላህ ጋር ይተሳሰቡ በሚል ሙስሊሙ ትቷቸው ነበረ ማለት ነው። ግን ከተተወው በኋላ ደግሞ አብይ በሰላም ሚኒስቴር በኩል ደግሞ ትልቅ ጥፋት አጠፋ፣ ትልቅ ጥፋት ሰራ። እሱም ምንድነው? እነዚያ ያስረከቡትን ሰዎች መልሶ ለስልጣን መደባቸው። ልክ መጅሊሱ ራሱን የቻለ ተቋም ሳይሆን ልክ የመንግስት መስሪያ ቤት እንደሆነ አስመስሎ እከሌን እከሌ ቦታ መድቡት፣ እከሌን እከሌ ቦታ መድቡት ብሎ ደብዳቤ ጽፎ በሰላም ሚኒስቴር በኩል እነዚህ ሰዎች ሾማቸው ማለት ነው። ምን ያደረጉትን? ኡማውን ሲዘርፉ የነበሩትን ማለት ነው። ታዲያ እነዚህ ሰዎች፣ ይህንን ያደረጉ ሰዎች ወደ ስልጣን ሲመደቡ፣ ተመልሰው ስልጣን እንዲይዙ ሲደረጉ፣ እንደገና ከበፊቱ ስህተታቸው ታርመው ኡማውን ለማገልገል ከመነሳት ይልቅ እንደገና ከዚህ በፊት ሲያደርጉት በነበረው እጥፍ አድርገው በእጥፍ ሞራል እንደገና አሁንም ብልግናቸውን መስራት ጀመሩ ማለት ነው። አሁን በሰሩት ብልግና በተለይ አቶ ቃሲም የሰሩት ነገር እጅግ የሚያሳፍር ነው። የስራ ቦርዱ አመራር ስራ የሚሰራበትን፣ ለስራ ይዞት ለ field የሚወጣበትን፣ ለስራ የሚንቀሳቀስበትን መኪና ሳይቀር ከመስሪያ ቤታችን መኪና ጠፍቷል ብሎ በተገኘበት እንዲያዝልኝ እያለ ማህተም በኪሱ ይዞ እየዞረ እንዲህ አይነት የወረደ ደብዳቤ እየጻፈ መጫወቻ አደረገው። ለዚህ ደግሞ አሁን ለቅሶ ይበቃናል። አሁን ከዚህ በኋላ ለቅሶ በቅቶ ወደ የተግባር ስራዎች የምንሰራበት ጊዜ ላይ ደርሰናል ማለት ነው። ለዚህ ደግሞ አሁን ሙስሊሙ የሚችለውን ነገር ወይም በሙስሊሙ በኩል የሚጠበቀውን ነገር አድርጓል። እሱ ምንድን ነው? የኦሮሚያ ክልል መጅሊስ አስቸኳይ ጉባኤ እንዲጠራ እና እነዚህን ሰዎች እንዲጠየቁለት ለማድረግ ማለት ነው ጥሪ አቅርቧል። ደብዳቤ ጽፏል። Already የሀረሪ ክልል ጽፏል። የሶማሌ ክልል ጽፏል። አላሁ አክበር። ይሄ ሁሉ ጽፎ እያለ እንግዲህ ከዚህ በኋላ ሌላ ንግግር ውስጥ፣ ሌላ ታሪክ ውስጥ እገባለሁ የሚባል ከሆነ ነው አደጋ የሚሆነው ማለት ነው። ትልቁ አደጋ የሚሆነው እሱ ነው። አሁን እስከዛ ድረስ አሁን እስካሁን የተጻፉት ደብዳቤዎች፣ በየክልሉ ክልሎቹ የጻፏቸው ደብዳቤዎች ከበቂ በላይ ናቸው። ከበቂ በላይ ናቸው። ከቦርድ አሁን ምንድን ነው የሚጠበቀው? መንግስት አንደኛ እነዚህን ሰዎች ማንሳት የመንግስት ስራ ኃላፊነት ይሆናል ማለት ነው። ሁለተኛው ነገር ቦርዱ ክሱን አጠንክሮ ክስ መያዝ አለበት። በግለሰብ ደረጃ ማለት ነው። በግለሰብ ደረጃ ነው አሁን መከሰስ ያለባቸው። ሙፍቲ ዑመር ገነቴ መከሰስ አለባቸው። በሙስሊሙ ንብረት ላይ ቀልደዋል፣ አላግጠዋል። አቶ ቃሲም ጭራሹንም በዑለማ ምክር ቤት የማያውቀው፣ በጉባኤው ላይ ያልተመረጠ፣ ጭራሽ ማንም የማያውቀው ሰው በጓሮ በር ገብቶ ማህተም ይዞ ይህን ያህል ኡማውን የሚያተራምስ፣ ይህን ያህል ተቋሙን እንደፈለገ በማህተም በኪሱ ይዞ ሲዞር የነበረ ሰው፣ ማንም ያልመረጠው ሰው ከየት መጥቶ ነው እዛ ቦታ ላይ ስልጣን ይዞ ቁጭ ብሎ ይህንን ሲያደርግ እንደነበረ በምንድን ነው መጠየቅ ያለበት? በፍርድ ቤት ነው መጠየቅ ያለበት። አሁን በትክክል በፍርድ ቤት ነው። አሁን ጉዳዩ ወደ ፍርድ ቤት መሄድ አለበት ማለት ነው። ከየት አምጥቶ ነው ይህንን ሲያደርግ የነበረው? ኡመር ኮምቦልቻ ደግሞ በነበረበት ስልጣን ላይ በነበረበት ሰዓት ላይ ወይም ስልጣኑን ይዞ ባለበት ሰዓት ላይ ምን ሲያደርግ የነበረ እንደነበረ፣ በእያንዳንዱ የሰራቸው የውሸት ምስክርነት የሰጣቸው ነገሮች ላይ፣ በእያንዳንዱ ነገሮች ላይ ክስ አሁኑኑ ቻርጅ ሊከፈትለት ይገባል። ቦርዱ አሁን እኛ ኡማው ከቦርዱ ጎን መቆም አለበት። እንዲሁም ደግሞ ቦርዱን ወጥሮ መያዝ አለበት። ሁሉም ሰው ማለት ነው። ቦርዱ መወጠር አለበት ስራውን እንዲሰራ ማለት ነው። ድጋፍም እየተደረገለት ደግሞ የት ደረስክ፣ ዛሬ ምን አደረጋችሁ፣ ምን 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 ላይ ደረሳችሁ ተብለው ቦርዶቹ መወጠር አለባቸው ከዚህ በኋላ ማለት ነው። ከዛ ውጭ ግን ቦርዶቹ ማድረግ የሚጠበቅባቸው ነገር አንድ ነገር ነው። ጠበቃ ቀጥረው የነዚህን ሰዎች ወንጀሎቻቸውን አያይዘው፣ ፋይሎቻቸውን አያይዘው ለጠበቃው መስጠት ነው። በቃ አለቀ።
ከዛ በኋላ ፍርድ ቤት ነው ጉዳዩ የሚይዘው። እነዚህ ሰዎች በግል በግል ለሰሯቸው ወንጀሎች መጠየቅ አለባቸው። ተቋምን የሚያህል ነገር አውድመዋል። ተቋምን የሚያህል ነገር አክስረዋል፣ ዘርፈዋል፣ አላግጠዋል፣ ክብርን አውርደዋል። የዑለሞችን ክብር አውርደዋል። ዑለሞችን አሰድበዋል። ዑለሞች በኢትዮጵያ ውስጥ ተቀባይነት እንዳይኖራቸው አድርገዋል። ስለዚህ እነዚህን ነገሮች ለማድረግ አሁን የምንጠብቀው ነገር ከሌላው ከክልሎች ላይ አሁን የሚቀሩን ወሎን እንጠብቃለን። የወሎ መጅሊስ እሱም ይጽፋል ብለን እንጠብቃለን። በአስቸኳይ መጻፍ አለበት። ደቡብ መጻፍ አለበት። እሱም እንደዚሁ በአስቸኳይ መጻፍ አለበት። እነዚህ እስካሁን ድረስ የተጻፉት ራሳው በቂ ናቸው፣ ከበቂ በላይ ናቸው። ግን ሌሎቹም ደግሞ ድጋፋቸውን አጠናክረው መቀጠል አለባቸው ነው። ግን አሁን ጉዳዩ በመግለጫ ብቻ መቆም የለበትም ነው። አሁን ትልቁ ማስታወሻችን ወይም ማሳሰቢያው ምንድን ነው? በመግለጫ የሚቆም ነገር መሆን የለበትም ነው። በመግለጫ የሚቆም ከሆነ ማላገጫ ነው የሚሆነው። የበለጠ የበለጠ ወደ ውርደት ነው የምንሄደው። እንደዛ ሳይሆን already መግለጫ ወጥቷል። Already የሁሉም ክልሎች አመልክተዋል። ቀጣዩ የፍርድ ቤት ጉዳይ መሆን አለበት። ወደ ፍርድ ቤት ነው ጉዳዩ መሄድ ያለበት የሚል ነው ማሳሰቢያችን። እንግዲህ አላህ ይጨምርበት። ተቋማችንን ወደ ትክክለኛው አቋም የምናደርግበትና የምናጠራበት ወሳኙ ጊዜ አሁን ነውና አላህ ይጠብቃችሁ ለማለት ነው። ሰላም አለይኩም ወራህመቱላህ።